ሰዎች ለምን አርፎ አይቀመጥም የሚሉኝ ሰዎች አሉ። አርፎ ለመቀመጥ ሕሊናም የለኝም። እድሜና ጊዜ ተሞክሮ የተወሰነ ትምህርት ስለሰጠኝ ያንን ዘወትር ማካፈል ፈልጋለሁ። ጠቅላይ ሚኒስትሩ እሳቸው ካልፈቀዱ ወይም ካልቻሉ ለማሸጋገር የወቅቱ የሀገሪቱ ፕሬዝዳንት ገለልተኛ ካቢኔ አቋቁሞ የሽግግሩን ወቅት ሊመሩ ይችላሉ። እሳቸው የትልቁ ችግር የኦሮሞ ፓርቲ መሪ የኢትዮጵያ ጠቅላይ ሚኒስትርም ለመሆን መሞከራቸው ነው። የውድቀታቸው መነሻም መጨረሻም የሚሆነው ይሄው ነው።
የተከበራችሁ ውድ የአልፋ ቲዩብ ተከታታዮቻችን እንደምን አላችሁ? የዛሬው ጽሑፋችን የሻለቃ ዳዊት ወልደ ጊዮርጊስ ነው። ሻለቃ ዳዊት ወልደ ጊዮርጊስ ከዚህ በፊት የቀድሞ የኢትዮጵያ ውጭ ጉዳይ ምክትል ሚኒስትር፣ የእርዳታ ኮሚሽን ኮሚሽነር፣ የቀድሞ የኤርትራ አስተዳዳሪ፣ የተባበሩት መንግስታት የሩዋንዳ ሚሽን ልዑክንና በአሁኑ ወቅት በአሜሪካ የመካከለኛው ምስራቅ አፍሪካ ተመራማሪ ናቸው። አድማጮቻችን፣ በፊት ከተወሰኑ ወራቶች በፊት ታስታውሱ ከሆነ ኢትዮጵያ እየከሸፈች ያለች ሀገር ወይም failed state ነች ሲሉ ብዙዎች ደንግጠው ነበረ። እንዲያውም ብዙዎች ሞግተዋቸው ነበር። እውነት አሁን ባለው ሁኔታ መንገዳችን ወደ መክሸፉ ነው ወይስ ተጠናክረን እንደገና የኢትዮጵያ ሀገረ ምስረታ በአዲስ በነበረው መልኩ ይቀጥላል ብላችሁ ታስባላችሁ? ይህንን ፍርዱን ለእናንተ እንተወውና የዛሬውን ጽሑፋቸውን አዳምጡ። መልካም ጊዜ። ኢትዮጵያ እንደ ሀገር፣ ኢትዮጵያውያን ደግሞ እንደ ሕዝብ በቅርብ ጊዜ ታሪካችን አሁን ወዳለንበት የበለጠ አሳሳቢ ሁኔታ ውስጥ ገብተን አናቅም። የሀገሪቱ ሕልውና፣ የሕዝባችን አንድነትና ደህንነት ታላቅ ፈተና ላይ ወድቋል። መጻፍና መናገር ያቆምን ወይም ያልጀመርን ሁሉ ዛሬ ካልተናገርን፣ ዛሬ ካልጻፍን፣ ዛሬ አደባባይ ላይ ወጥተን ካልጮህን፣ ዛሬ ለዓለም መንግስታት አቤቱታችንን ካላቀረብን ማንም አሸናፊ የማይኖርበት፣ ብዙ ሕዝብ የሚያልቅበት፣ የሚፈናቀልበትና የሚሰቃይበት ሁኔታ ውስጥ እንገባለን። አገሪቱን እዚህ ደረጃ ላይ ያደረሷት ጽንፈኞችና የሀገር መሪዎች መሆናቸው ግልጽ ቢሆንም በመጀመሪያ ደረጃ ተጠያቂ ሊሆን የሚገባው ግን ጠቅላይ ሚኒስትር አብይ አህመድ ነው። እውነት ነው። በአሸብራቂና አደንዛዥ ቋንቋ የሕዝቡን ያልተቆጠበ ሙሉ ድጋፍ አግኝቶ ነበር። ዛሬ ካስቀመጥነው ማማ ወርዶ ደካማ ወይም እኩይ ዓላማ ያለው መሪ ለመሆን ያለንበት አስከፊ ሁኔታ በግልጽ ይናገራል። ጀዋር መሐመድ የሚባል አሸባሪ በአንድ ቀን ብቻ የ67 ሰዎችን ሕይወት በግፍ እንዲቀጠፍና አገሪቱ በሽብር እንድትጥለቀለቅ አደረጋት። በፈጠራ ታሪክ ላይ ተመስርቶ ይህንን ሽብር የፈጸመው ያስፈጸመው ጀዋር መሐመድ መሆኑ በገሃድ እየታወቀ ይህንን ግልጽ ወንጀል ለማውገዝ ጠቅላይ ሚኒስትሩ አልፈቀደም። እርሱንም ሆነ የድርጅቱን የኦኤምኤንን ስም ጠርቶ ለፍርድ ይቀርባሉም አላለም። ማንንም ሰው በሕግ ተጠያቂ አላደረገም። ለመሆኑ ምን አይነት ጠቅላይ ሚኒስትር ነው ያለን? ከ7 ወራት በፊት A Country on the Brinks፣ ኢትዮጵያ አፋፍ ላይ የምትገኝ ሀገር በሚል ርዕስ የኢትዮጵያን ወቅታዊ ሁኔታ በተመለከተ አንድ የምርምር ጽሑፍ አቅርቤ ነበረ። ጃዋርን በተመለከተ ከዚህ በታች የሰፈረውን አስተያየት ሰጠው። የጃዋር ያልተለመደ ሁናቴ ጠቅላይ ሚኒስትር አብይ በተሰላ ውሳኔ በፓርቲያቸው ውስጥ የሚገኙ አፈንጋጮችን ለማባበል የዘውግ ፖለቲካን ካርድ እየተጠቀሙ ናቸው። በዚህ ምክንያት የእርሳቸው የዘውግ መሰረት ተነቃቅቶ የተሰጣቸው ግምት ከፍ ብሏል። በጋለ ስሜት የዘውግና የሃይማኖት ጽንፈኝነት የሚያራምደው የእርሳቸው ባልደረባ ጃዋር መሐመድ በሕጋዊ መንገድ ኢትዮጵያ ውስጥ እንዲንቀሳቀስ ከአሜሪካ ሚኔሶታ ተጋብዞ መጥቷል። ኦሮሞ ሚዲያ ኔትወርክ ኦኤምኤን በሚሊዮን የሚገመቱ ተከታዮች አሉት። ሚሊዮናት ኢትዮጵያውያን ጣቢያው እንዲዘጋ ያቀረቡት ልመና ቢኖርም ጠቅላይ ሚኒስትር አብይ አንድም ቀን ጣቢያውን ተችተው አያውቁም። ጣቢያው እንደፈለገው እንዲንቀሳቀስ ትተውታል። አብይ የሚዲያውን ስራ አስፈጻሚ ጀዋር መሐመድና ኦኤምኤንን በሕጋዊ መንገድ ተመዝግበው በዘውግና ሃይማኖት እየተቃኘ የጥላቻ ንግግር እንዲያሰራጩ ፈቅደውላቸዋል። ጠቅላይ ሚኒስትር አብይ ጀዋርን መታገሳቸው ግራ ያጋባል። እንደ ጃዋር ለመሰሉ ጽንፈኞች ያልተረጋገጠ የፖለቲካ ኃይል መስጠት የፖለቲካውን ምህዳር ውጥረት ይበልጡኑ ከማባባስ በቀር ምንም አይፈይድም። የተወሰኑ የፖለቲካ ታዛቢዎች እንደሚጠረጥሩት በጠቅላይ ሚኒስትርና በጀዋር መካከል ግልጽ የሆነ ወይም ያልሆነ መናበብ አለ። ነገሩ እንዲህ ከሆነ ጠቅላይ ሚኒስትር አብይ የጀዋር ጽንፈኛ አስተሳሰብ ወጣቱን በተለይም ኦሮሞ ክልል የሚኖረውን እንዲያነሳሳ ፈቅደዋል ማለት ነው። በሌላ ሀገር ጃዋር በፈጸመው የማነሳሳት ወንጀል እናም በሽብርተኝነት ተከሶ ዕድሜውን እስር ቤት ይጨርስ ነበር። ቀደም ብዬ በጻፍኩት ጽሑፍ ኦኤምኤን የሩዋንዳን የዘር ፍጅት ያጋጋለውን የጥላቻ ራዲዮ ራዲዮ ቴሌቪዚዮን ሊብሬ ሚሌስ ኮሊነስ RTLMን እንደሚያስታውሰኝ ገልጫለሁ። የራዲዮ ጣቢያው ዓላማም የሩዋንዳውያንን የህብራዊ ልማት መፍጠር ቢሆንም ከዓላማው ግን ከእውነታው ጋር የተራራቀ ነው። የተቋቋመውና በገንዘብ የሚደገፈው በሁቱ ጽንፈኞች ሲሆን የሩዋንዳን ሕዝብ ጥላቻና ግጭት በመንዛት ለዘር ፍጅት ለማዘጋጀት የታሰበ ነው። አደጋውን የተረዱ ወገኖች ስርጭቱ እንዲቋረጥ ለዓለም አቀፍ ማህበረሰብ የእገዛ ጥሪ አቅርበው ነበር። ነገር ግን የምዕራብ ዲፕሎማቶችን አሳምኖ ጉዳዩን ባንክሮ እንዲታይ ማስደረግ አልተቻለም። እንዲያውም ጣቢያውን ከቁብ አልቆጠሩትም። ካናዳዊው ጀነራል ሮሚዮ ዳላየር በሩዋንዳ የተባበሩት መንግስታት ድርጅት የሰላም አስከባሪ ሰራዊት አዛዥ በዘር ፍጅቱ ወቅት ስርጭቱን አስቁመን በሰላምና እርቅ ላይ ያተኮሩ መልእክቶችን ብናስተላልፍ በሚፈጠሩ ሁኔታዎች ላይ ጉልህ ተጽዕኖ ያሳርፋሉ ብሎ ቢናገርም ምክራቸው ተቀባይነት አላገኘም። የተባበሩት መንግስታትና ዓለም አቀፉ ማህበረሰብ ቀድመው የዘር ፍጅቱን ለመከላከል እርምጃ ባለመውሰዳቸው ውርደትና እፍረት ጋር ሲጸጽታቸው ይኖራል። ሐሳብን በነጻነት በመግለጽና በጥላቻ ንግግር በንግግርና በመቀስቀስ መካከል ቀይ መስመር አለ። በዓለም አቀፍ የሕግ ማዕቀፎች ውስጥ በደንብ ተገልጧል። ጃዋር ለተከታዮቹ ክርስቲያኖች ስጋት እንደሆነው ሲናገር ተረድቷል። ሩዋንዳ ውስጥ እንደነበረው ኢንተርሃሜ አይነት ጃዋር ራሳቸውን ቄሮ ብለው የሚጠሩ ወጣቶች ኦሮሞዎችን በመመልመል ግድያን፣ ዘረፋንና በሀገሪቱ የፍርሃት ድባብን ማስፈንን የመሳሰሉ ቆሻሻ ድርጊቶችን እንዲፈጽሙ አደራጅቷቸዋል። አንድ መኩሪያ የሚባሉ ኢትዮጵያዊ በኢካዴፍ ድረገጽ ላይ እንደጻፉት የቄሮ ወጣቶች ቆንጨራና ሌሎች የቤት ውስጥ መሳሪያዎችን ሲያወዛውዙ የሚያሳዩ ምስሎችን መመልከት እጅግ ይዘገነናል። እጃቸውን ከጭንቅላታቸው ላይ አጣምረው በሌሎች ኢትዮጵያውያን ከተወደዱና ከተሞገሱ ሰላማዊ ሰልፍ ካደረጉ ወጣቶች ይልቅ ጨካኙን ቦኮ ሐራምን ትዝ ያስብላሉ። የቄሮ ወጣቶች ኢትዮጵያውያን ነገር ግን የሌሎችን ቆሻሻ ስራ ለመስራትና በዛው ጉዞ መጉደፍ የሚፈልጉ ናቸው። ዕድሜ ለጀዋር የሚመቻቸውን ሰፈር አግኝተውታል። በሺዎች የሚቆጠሩ ኢትዮጵያውያን ኢትዮጵያ ውስጥ የዘውግ ግጭት የሚቀሰቅሰው ኦኤምኤን ሚዲያ እንዲታገድና ስራ አስፈጻሚው ጀዋር መሐመድ ለሰራው ስራ ተይዞ እንዲጠየቅ ፊርማ አሰባስበው ለሚኔሶታ አቃቤ ሕግ ጽሕፈት ቤትና ለአሜሪካን አቃቤ ሕግ ጽሕፈት ቤት አስገብተዋል። አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ከሆኑ ጀምሮ የጠቅላይ ሚኒስትር አብይ አህመድ መንግስት ከሁለት ኃይል የሚመነጭ የተዛመተ ስርዓት አልበኝነትን መቆጣጠር ባለመቻሉ ኢትዮጵያውያን በጉልህ ተሰላችተዋል። በጀዋር መሐመድ የሚመራው የቄሮ ንቅናቄ በተጨባጭ የሚታይ ኃይል አሳርፎ በተለያዩ የኢትዮጵያ አካባቢዎች በፈቃዱ የመንግስትን ኃይል እየተፈታተነ ነው። በዚህ ጽሑፍ ላይ ነበር የዓለም አቀፍ መለኪያዎችን ጠቅሼ ኢትዮጵያ እየከሸፈች ያለች ሀገር failed state መሆኗን ጠቁሜ አስቸኳይ የእርምት እርምጃዎች እንዲወሰዱ ያሳሰብኩት። በጊዜው ብዙዎች ተሟግተውኝ ነበረ። ዛሬስ እኒያ ሰዎች ምን ይሉ ይሆን? በኢትዮጵያ ብቻ ሳይሆን በማናቸውም የዓለም ክፍል ውስጥ እንዲህ ያለ ሁኔታ ሲፈጠር በመጀመሪያ ተጠያቂ የሚሆነው መሪው ነው። ሌላውን በማስረጃ የተደገፈውን ግድፈቱንና ውሸቱን በተለይ የውትድርናና የአካዳሚክ ትምህርቱን በተመለከተ ወደ ጎን ትተን ጠቅላይ ሚኒስትር አብይ አህመድ አገሪቱ መምራት አለመቻሉን የማይገነዘብ የማንበብ የማዳመጥ አቅምና ችሎታ ያለው ኢትዮጵያዊ ለሚታየው ሀገራዊ ሽብርና ውድቀት ከጠቅላይ ሚኒስትሩ ጋር እኩል ተጠያቂ ነው። ጠቅላይ ሚኒስትሩ ድፍረት፣ እውቀትና ፍላጎት የለውም። የእርሱ ትኩረት ገጽታውንና ቋንቋውን ማሳመር መስሎ መታየት እንጂ የተናገረውን ወይም ሕዝብ የሚፈልገውንና የሚጠብቀውን ዓላማ ተግባራዊ ለማድረግ የሚችል መሪ ሆኖ አልተገኘም። ይህ ወይ ከተፈጥሮ ደካማነት ወይ ደግሞ በጽንፈኞች ዓላማ ተጠልፎ ተገዶ ከመሳት ወይም ከአእምሮ መዛባት የመጣ ሊሆን ይችላል። እንደዚህ ያሉ በርካታ መሪዎችን በአፍሪካ አይተናል። ሁሉን እናውቃለን፣ ሁሉን መልሳለን፣ ለሁሉም መልሳለን ብለው ሁለተኛ ደረጃ ትምህርታቸውን ያልጨረሱ መሪዎች የፖለቲካ ፍልስፍና መምህር ሆነው ለመታየት በመሞከራቸው አገራቸውን ለውድቀት እንደዳረጉ ብዙ መስክረናል። ሙአመር ጋዳፊ direct democracy ወይንም ህዝቡን ከመንግስት ጋር በቀጥታ የሚያገናኝ አዲስ የዲሞክራሲ ስርዓት ብሎ የግሉን ፍልስፍና በመጽሐፍ መልክ አውጥቶ እያንዳንዱ ሊቢያዊ እንደ መመሪያ በቃሉ እንዲያጠናው አውጆ ነበር። የዚህ መጽሐፍ ሌላኛው ስያሜ አረንጓዴው መጽሐፍ የሚል ነው። እኔም በአንድ ወቅት ቤንጋዚ የሚገኘው የጋዳፊ ድንኳን ውስጥ ተጠርቼ ስለዚሁ ፍልስፍና የተወሰነ ትምህርት ተቀብያለሁ። የጋምቢያው መሪ መቶ አለቃ ያያ ጃሜ Patriotic Reorientation and Construction ወይም አዲሱ የአርበኝነትና የአገር ወዳድነት ስሜትን አስተምራለሁ ብሎ ተነስቶ ከዚያም አልፎ የአገሪቱ ታላቅ ዶክተር ነኝ፣ የኤድስ በሽታን እፈውሳለሁ ብሎ በሳምንት አንድ ጊዜ ህዝቡን እያሰለፈ ሕክምና ይሰጥ ነበር። ሕክምናው የውሸት መሆኑ ቢታወቅም በግልጽ አይነገርም ነበር። ጃሜ 23 ዓመት ሙሉ አገሩን ዘርፎ ህዝቡን ጨቁኖ ካበቃ በኋላ ተባሮ በስደት ወደ ናይጄሪያ ሄደ። የኮንጎው መሪ ጆሴፍ ዲዜሬ ሞቡቱ በፊት ወታደር ነበረ። Authenticity የሚል የግል ፍልስፍና የፖለቲካ የባህል አብዮት አመጣለሁ ብሎ ተነሳ። ስሙንም ለወጠ። ሞቡቱ ሴሴ ሴኮ ኒኪኪ ኔግቤንዱ ብሎ። ትርጉሙ the all powerful warrior born to win፣ ከሁሉም ሀያላን የላቀ ለማሸነፍ ብቻ የተፈጠረ ተዋጊ የሚል ነበር። የተፈጠርኩት ኮንጎን ለመግዛት ነው አለ። አገሪቱን ለ32 ዓመታት ገዝቶ ዘርፎ አደህይቶ ለመሰደድ ሲሞክር ሰሜን አፍሪካ ላይ ሞተ። የደቡብ አፍሪካ መሪዎች የአፓርታይድን ህጋዊነት የሚያጸድቅ ህገ መንግስትና የፖለቲካ ፍልስፍና አወጡ። የፖለቲካ ፍልስፍናው ጥቁርን ለማግለልና ነጭን የበላይ ለማድረግ ያለመ ስለነበረ ህዝቡ ባደረገው የተራዘመ ትግል ስርዓቱ ተገረሰሰ። ኢዲ አሚንም በኡጋንዳ የራሱን ፍልስፍና መስርቶ አዲሲቱን ኡጋንዳ እፈጥራለሁ ብሎ ተነሳ። 50 አለቃ ነበር ስልጣን በያዘበት ወቅት። ስልጣን ሲይዝ ግን ማዕረጉ His Excellency President for Life Field Marshal አሊ ሃጂ ዶክተር ኢዲ አሚን ዳዳ VCMC, Lord of all beasts of the earth and fishes of the seas and Conqueror of the British Empire in Africa። የተከበሩ የህይወት ዘመን ፕሬዚደንት ፊልድ ማርሻል አሊ ሐጂ ዶክተር ኢዲ አሚን ዳዳ፣ የድልና የሰራዊት መስቀል፣ በምድር ላይ የሚገኙ አናብስትና ባህር ውስጥ ያሉ አሳዎች ጌታና አፍሪካ ውስጥ ያሉ የብሪታንያ ግዛቶች አስመላሽ ብሎ ራሱን ሰየመ። የስሙ ብዛት ራሱ የሚገርም ነው። ከ8 ዓመት የጭቆና አገዛዝ በኋላ ወደ ሳዑዲ አረቢያ ተሰዶ እዚያው አረፈ። መንግስቱ ኃይለማርያም። ሀገር ወዳዱ መንግስቱ ኃይለማርያም ጨካኝና ኢዲሞክራሲያዊ ርዕዮተ ዓለም በመከተሉ አገሪቱን ለወያኔ ዳርጎ አመለጠ። ሌሎቹ መሪዎች እነዚህን የመሳሰሉ በራሳቸው ተክለ ስብዕና ላይ ብቻ ያተኮሩ መሪዎችን ገጠመኝ አንብበውና ከታሪክና ከምሁራን ከመማር ይልቅ አዲስ የፖለቲካ ፍልስፍና ፈልሳፊ የሚሆኑት ስልጣናቸውን ለማመቻቸትና ከአዋቂዎች በላይ ነን ብለው አምልኮትን ወይም ከልትን ለመፍጠር በመፈለግ ነው። ከመሰረታዊ የዴሞክራሲ ጥያቄ ውጭ የራሳቸውን ገጽታና አዋቂነትን ለማሳመር ስልጣን ላይ ለመቆየት የሚያራምዱት ይህ የግል የስልጣንና የተመኪነት ፍላጎት ለሀገርም ለራሳቸውም ሳይበጅ ለአሳፋሪ መንገድ እንደሚዳርጋቸው ታሪክ በጉልህ ያስተምራል። በሀገራችን በመለስ ዜናዊ ወቅት አብዮታዊ ዲሞክራሲ፣ አሁን ደግሞ በጠቅላይ ሚኒስትር አብይ አገዛዝ መደመር ብለው መሪዎች ህዝቡን እያወናበዱት ነው። ዲሞክራሲ በተግባር ሲተረጎም የአንድ ሀገር ህዝብ በስብዕናው ብቻ እኩል ነፃነትና መብት የሚሰጥ፣ በዘር፣ በሃይማኖት፣ በጾታ ወዘተ አንዱ ከሌላው ለይቶ የማይመለከት የፖለቲካ አስተሳሰብ ማለት ነው። ይህ የፖለቲካ አስተሳሰብ በትክክል ከተከበረ ሁሉን ህዝብ አንድ ያደርገዋል። ከክርስቶስ ልደት በፊት ከግሪክ ስልጣኔ ጀምሮ ብዙ ሊቃውንት የጻፉበት፣ ያስተማሩበት፣ ዛሬ ታላላቅ የሆኑ ዲሞክራቲክ ኃይሎች የደረሱበት ደረጃ ላይ እንዲደርሱ ያስቻለ የፖለቲካ ፍልስፍና ነው። የዛሬው ወጣት በተስፋና በጉጉት ጠቅላይ ሚኒስትር አብይን መደገፉ እንደ ሞኝነት ተቆጥሮ ሊሆን ይችላል። ኢትዮጵያ ውስጥ ሰላምና ዲሞክራሲ ለማስፈን ከጠቅላይ ሚኒስትሩ አንደበት ባሸበረቀና በማራኪ ቋንቋ የቀረቡት ሐሳቦች ፍቅርና አንድነትን የሚያስተጋቡ ስለነበሩ እድል እንስጠው ብሎ ያልተቆጠበ ድጋፍ ተሰጥቷል። ያ ሁሉ ንግግር መና ሆኖ ሲቀር አገሪቱም ወደ ሽብር እየተንሸራተተች ስትሄድ ሌላ አማራጭ ለመፈለግ ይገደዳል። ዴሞክራሲ አንድ መንገድ ነው ያለው። እንደየሀገሩ ተጨባጭ ሁኔታ አኳያ ሲተገበር ይለያያል እንጂ ሁሉም አይነት ዲሞክራሲ በህዝብ አንድነት፣ እኩልነትና ነፃነት ላይ መሰረቱን ጥሎ መሪዎቹን በነፃነት የመምረጥ መብት ላይ የተመሰረተ ንድፈ ሐሳብ ነው። መደመር፣ መቀነስ፣ ማባዛት፣ ማካፈል የሚል የዴሞክራሲ ፍልስፍና የለም። በዴሞክራሲ አተገባበር ላይ ጥያቄ ቢኖርም አዋቂዎች፣ ሽማግሌዎች፣ ተመራማሪዎች፣ የህዝብ ተወካዮች ይምከሩበት እንጂ የጠቅላይ ሚኒስትርነትን ቦታ በአጋጣሚ ስለያዙ ብቻ የፖለቲካና የዴሞክራሲ አስተማሪ ሆኖ መታየት ትንሽነት ነው። ይህ ትኩረት ያጣ አመራር ነው አገሪቱን እዚህ ያደረሳት። መሪዎች ሁሉን አዋቂ ስለሆኑ አይደለም ለስልጣን የሚመረጡት። እውነተኛ አዋቂዎችን፣ ምሁራንን፣ የአገር ተቆርቋሪዎችን፣ የተለያዩ አስተሳሰብ ያላቸውን ቅን ኢትዮጵያውያንን ሰብሰብ ብለው የተለያዩ አማራጮች ላይ ተወያይተው ለህዝብ ጥቅም ይበጃል ተብሎ አብዛኛው ወገን የተስማማበት ውሳኔ ላይ መድረስ የሚችሉ ናቸው ጥሩ መሪዎች የሚባሉት። መጥፎ መሪዎች በእነርሱ አስተሳሰብ ያነሰ እንጂ የላቀ ሊያቀርቡ የማይችሉ፣ በእውቀታቸውም ሆነ በራሳቸው የማይተማመኑ፣ በመሾማቸው ብቻ ተደስተው ጠቅላይ ሚኒስትሩ ያለውን ሁሉ ያለአንዳች ትችት የሚቀበሉ አማካሪዎችን የሚሾሙ ናቸው። እነዚህን ይዞ ነው ጠቅላይ ሚኒስትር አብይ ወደ ሰባተኛ ንጉስነት እያመራ ያለው። ጠቅላይ ሚኒስትር አብይ የኦሮሞ አክራሪዎችን አይደግፍም የሚሉ ብዙዎች አሉ። የኦሮሚያ ክልል ምክትል ፕሬዝደንት ማለትም የጠቅላይ ሚኒስትር አብይ ምክትል በአደባባይ አማራን ሙልጭ አድርጎ ሲያወግዝ፣ ሲዘልፍ፣ ታሪኩን ሲያጎድፍ መሪው ምን አለ? ምንም። ቀደም ብሎ የነበረው የክልሉ ፕሬዝደንት የአዲስ አበባን ዴሞግራፊ ለመለወጥ 500,000 የኦሮሞ ተፈናቃዮችን ከሶማሌ ክልል አምጥቼ በአዲስ አበባ ዙሪያ አስፍሬያለሁ ሲል አጠገቡ ተቀምጦ የነበረው መሪው ጠቅላይ ሚኒስትር አብይ አህመድ ምን አለ? ምንም። በቡራዩ በለገጣፎ ኦሮሞ ያልሆኑ ዜጎች ሲጨፈጨፉ ሲገደሉ መሪው ምን አለ? ምንም። ዛሬ የኢትዮጵያ ባንዲራን የያዘ የለጠፈ ሲወገዝ፣ ባንዲራው ከሰውና ከመኪና አልፎ ከቤተ ክርስቲያናት ላይ ሲፋቅ መሪው ምን አለ? ምንም። ኢትዮጵያ ውስጥ ዛሬ ያለው ሁለት መንግስት ነው፣ የቄሮና የአብይ ብሎ ጀዋር መሐመድ ሲናገር መሪው ምን አለ? ምንም። አዲስ አበባ የኦሮሚያ ነች ሲባል ከሕግ አግባብ ውጪ የተሾመው ታከለ ኡማ አዲስ አበባ የኦሮሚያ ዋና ከተማ ሲያደርጋት መሪው ምን አለ? ምንም ምንም አላለም። ቀን ባለፈ ቁጥር ጠቅላይ ሚኒስትር አብይ መጨረሻው ከላይ እንደተጠቀሱት መሪዎች መሆኑን ሲገነዘብ ስልጣኑ ላይ ለመቆየት ሲል የበለጡ ስህተቶችን ይሰራል እንጂ ከስህተቱ ይማራል ብሎ ማመኑ በብዙሃኑ ዘንድ አክትሟል። ለዚህም ነው አስቀድመን ሳይቃጠል በቅጠል ብለን ስንጽፍ፣ ስንናገርና ስናስተምር የከረምነው። እንደ አንድ ኢትዮጵያዊ ለመጀመሪያ ጊዜ የሰላም የኖቤል ሽልማት ሲያገኝ ደስ ይለናል። የመከፋት ስሜት አይሰማንም። ለእውነት ስንናገር ግን ይህ ሰው ሽልማቱ ይገባዋልን? የኖቤል ሽልማት ማግኘቱ ስልጣን ላይ ለመቆየት ያለውን ፍላጎት ያጠናክረዋል እንጂ አይቀንሰውም። ዛሬ በሀገራችን ውስጥ ሰላም የለም። ከኤርትራ ጋር ያለውም አለመግባባት ሕጋዊ ይዘት ባለው ስምምነት አልተቋጨም። ኤርትራም ለጦርነት ያላት ስጋት አልቀነሰም። ድንበሩም እንደተዘጋ ነው። ኢትዮጵያ በትግራይ በኩል ባላት ድንበር ላይ ከባድ የስጋት ድባብ እያንዣበበ መሆኑ ይታወቃል። ሰላም ቢፈጠርም እንኳን አልተፈጠረም እንጂ ለሁለቱም መሪዎች እንጂ የኖቤል ሽልማቱ ለአንድ መሪ ብቻ መከበር አልነበረበትም። ሰላም በሁለት ወገኖች መልካም ፈቃድ የሚመጣ እንጂ በአንድ መሪ ግፊት ብቻ ወይም ፈቃድ የሚገኝ አይደለም። ሰላምና አንድነት ሊያስገኝ የሚችል መፍትሄ ለመፈለግና ወደፊት ለመራመድ ቢያንስ አብዛኛው የኢትዮጵያ ሕዝብ በዚህ እውነታ ላይ መስማማት አለበት። የኢትዮጵያ ጠቅላይ ሚኒስትር መምራት አልቻለም። ጃዋርን፣ ኦነግን፣ ኦዴፓን፣ ወያኔን፣ አዴፓን አለማውገዝ ከእውነታው መሸሽ ነው፣ መፍራት ነው። ዋናው የኢትዮጵያ ችግር ጠቅላይ ሚኒስትሩ ነው። የዛሬ 10 ወር አዲስ አበባ ላይ ባደረግኩት ንግግር ጠቅላይ ሚኒስትር አብይ የኦሮሞ ድርጅት መሪም የኢትዮጵያ መሪ ሊሆን አይችልም፣ አንዱን መምረጥ አለበት፣ የኦሮሞም የኢትዮጵያ መሪ ሊሆን አይገባም ብዬ ነበር። ደግሜም ዛሬ የህዝብ ድጋፍ ባለው ወቅት ኢትዮጵያዊ አጀንዳ ይዞ ደፋር የሽግግር እርምጃዎችን ቢወስድ የኢትዮጵያን አንድነት የሚያስጠብቅ ሰላማዊ ሽግግር ሊያስገኝ ይችላል ብዬ ነበረ። አለበለዚያ ይህች ሀገር ሌላኛዋ ሩዋንዳ ትሆናለች ብዬ እኔን ጨምሮ ሌሎችም ይህንን ሐሳብ አጋርተን ነበር። ዛሬ ወደዚያ እያዘገምን ነው። ሁሉም በእንደዚህ ያለ ለውጥ አይስማማም። ምክንያቱም የተለየ አጀንዳ ያላቸው ይህንን ለውጥ አይፈቅዱም። ይህ ተፈርቶ ግን አገር አይፈርስም። መስዋዕትነቱ አነስተኛ ሆኖ ኢትዮጵያን ማዳን ይቻል ነበር። ዛሬ የአማራና የኦሮሞ እንዲሁም የትግራይ ጥያቄዎች ላይ አይደለም ውይይታችን ማተኮር ያለበት። ውይይታችን ማተኮር ያለበት ዛሬ አገሪቱን ህልውናዋ መጠበቅና የእርስ በርስ እልቂት ውስጥ እንዳትገባ ምን መደረግ አለበት የሚለው ላይ ነው። ዛሬ ቤተ ክርስቲያናት እየተቃጠሉ፣ ምዕመናንና የቤተ ክርስቲያን አገልጋዮች እየተገደሉ፣ መንግስት ግን ይህንን ግፍ ሊያስቆም አልቻለም። የሀገራችን ሁኔታ ከዘር ፖለቲካ አልፎ የሃይማኖት ይዘት ማሳየቱ እጅግ አሳሳቢ ነው። መንግስት በጠቅላይ ሚኒስትሩና በኢህአዴግ ስር አገሪቱ ውስጥ ሰላምን ለማስፈንና ወደ ዲሞክራሲ ስርዓት ለመሸጋገር አይቻልም። ጠቅላይ ሚኒስትር አብይ ስልጣን ላይ እንደወጣና ከዚያም በኋላ ለመሰረታዊ ለውጥ ረቂቅ ፍኖተ ካርታ ደጋግመን አቅርበን ነበር። አሾፈብን እንጂ ለውይይትም መንገድ አልከፈተልንም። ዛሬ የደረስንበት ደረጃ ደግሞ በዚያ ፍኖተ ካርታ እንድንሄድ አያስችለንም። ሁኔታው ተለውጧል። መጀመሪያ ቀርቦ የነበረው ሐሳብ ጠቅላይ ሚኒስትር አብይን የሽግግሩ ማዕከል ያደረገ ነበር። አሁን ማድረግ የሚበጀው ምርጫውን ላልተወሰነ ጊዜ ማራዘም ነው። በዚህ ሁኔታ ምርጫ ይደረግ ማለት ህዝብን ማፋጀት ከመሆኑም በላይ ሁኔታውን ሊያስለውጥ የሚችል ምንም ውጤት አይኖረውም። የሚቀጥለው እርምጃ ከኢህአዴግ ሌላ አሸጋጋሪ ሊሆን የሚችል ከሶስቱ ተፎካካሪ የፖለቲካ ድርጅቶችና ክልሎች ኦሮሞ፣ ትግራይና አማራ ውጭ የሆነ ጠቅላይ ሚኒስትር እንዲመረጥ ማድረግ ነው።
የዚህም አሸጋጋሪ ጠቅላይ ሚኒስትር መመዘኛ የኢትዮጵያን አንድነት ከዘር ምንነት የሚያስቀድም ቆራጥና ደፋር ውሳኔዎችን በመስጠት አሁን ያለውን የጸጥታ መታወክ በውይይትና በኃይል ለመፍታት የተዘጋጀ ገለልተኛ የሆነ በችሎታና በሀገር ወዳድነት ሚዛን ከተመረጠ ካቢኔ ጋር ሆኖ ኢትዮጵያን ወደ ሰላምና ዴሞክራሲ ሊያሸጋግር የሚችል መሆን አለበት። የሶማሌ ክልል ፕሬዝደንት አንዱ እጩ ሊሆን ይችላል። ሌላው ምርጫ ደግሞ የአሁኒቱ ፕሬዝደንት አምባሳደር ሳህለወርቅ ዘውዴ ማቅረብ ይቻላል። የሽግግር መንግስት ጠቅላይ ሚኒስትር ከተወሰነ በኋላ ኢህአዴግ የማንም የፖለቲካ ድርጅት አባል ያልሆኑ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን፣ ወጣቶች፣ አክቲቪስቶች፣ ከሁሉም ብሔረሰቦች አባላት የተውጣጡ የሰላምና አንድነት ጠበቃዎች የሚገኙበት ብሔራዊ የሽግግር ጉባኤ አቋቁሞ ራሱን ያፈርሳል። የኢህአዴግ ፓርላማ አባሎች እውነት አገር ወዳድ ከሆኑ፣ ለራሳቸው ጥቅምና ስልጣን ካልቆሙ፣ ኢትዮጵያን የሚያስቀድሙ ከሆነ ይህንን ደፋር እርምጃ መውሰድ ይጠበቅባቸዋል። ይህንን በማድረግ ላለፈው ጥፋታቸው ኢትዮጵያንና ሕዝቧን ይክሳሉ። ልዩና አጣዳፊ ጉባኤ ጠርተው ሳይዘገዩ በሚቀርቡላቸው አማራጮች ላይ እንዲወያዩ የኢትዮጵያ ሕዝብ ጥሪ ያስተላልፍላቸዋል። የዚህ የሽግግር ጉባኤ ሚና አዲስ ሕገ መንግስት ማርቀቅ፣ አዲስ ገለልተኛ የምርጫ ቦርድ ማቋቋምና የእውነት የፍትህ የካሳና የእርቅ ኮሚሽን ማቋቋም ነው። ሁሉም በእኩልነትና በነጻነት የሚኖርባትን ኢትዮጵያ ለመገንባት የሚያስችል ፍኖተ ካርታ መንደፍና ለሕዝብ ማቅረብም ይሆናል። ዝርዝሩን ከዚህ በፊት በንግግርም በጽሁፍም አስቀምጨዋለሁ። ዓመታት ባለፉ ቁጥር ሁኔታዎች እየተባባሱ እየተወሳሰቡ የሕዝቡ ምርጫ እየጠበበ ሄዶ ወደ የእርስ በርስ እልቂት እናመራለን። ያለፈው ዓመት ከዛሬው የተሻለ ለለውጥ ምቹ ነበር። ድፍረትና የአመራር ጥበብ የጎደለው ጠቅላይ ሚኒስቴር እድሉን አልተጠቀመበትም። ሌላ ዓመት ደግሞ ከቆየን ኢትዮጵያን ፈጽመን ልናጣት እንችላለን። ጠንካራ፣ ወሳኝ፣ አገር ወዳድ፣ አዳማጭ ጠቅላይ ሚኒስትር ለሀገሪቱ አስፈላጊ ነው። የሽግግር ጉባኤው ስራውን በሚሰራበት ወቅት አዲሱ ጠቅላይ ሚኒስትር አገሪቱ ውስጥ መረጋጋት እንዲኖር የፌዴራል ኃይሉን ተጠቅሞ እርምጃዎችን በመውሰድ ጸጥታ ማስከበርና ዋናው ኃላፊነት ይሆናል። ጸጥታን በተመለከተ የክልሎችን ስልጣን መገደብና የፌዴራል ኃይሉ በዲሲፕሊንና በስርዓት የክልሎችን ጸጥታ የሚያስተባብር እያጠናከረና እንዲሰራ ማዋቀርና መስማማት ብዙ ጥረት ይጠይቃል። ሁለት መንግስት ሊኖር ስለማይችል የጃዋር መሐመድን እንቅስቃሴ በኃይል ሳይሆን ግለሰቡን ሕግ ፊት በማቅረብ እንቅስቃሴው መግታት፣ አዲስ አበባ የሀገሪቱ ዋና ከተማ እንጂ የማንም መናገሻ እንዳልሆነች በፍጥነት ማወጅ ግድ ይላል። አዲስ አበባ ላይ ሰላም ከሌለ ማዕከላዊ መንግስት ሊሰራም ሊኖርም አይችልምና እነዚህ ሁለት ቁልፍ ጉዳዮች ለሽግግር ወሳኝ ቅድመ ሁኔታዎች ናቸው። የአዲስ አበባና የጃዋር ጉዳዮች ሳይፈቱ የሽግግር ስራዎች ሊጀመሩ አይችሉም። ሲጽፉት ቀላል ነው። ነገር ግን እነዚህን ሁሉ ለመተግበር ብዙ መስዋዕትነትን የሚያስጠይቅ ጊዜ ውስጥ እንደምናልፍ ጥርጥር የለውም። የዘርና የሃይማኖት ጽንፈኞች ወደዚህ ውስብስብ ሁኔታ ውስጥ አገሪቷን ከተዋታል። ባለው ሁኔታ ከቀጠልን የባሰ እንጂ የተሻለ ጊዜ እንደማይመጣ ግምቴ ነው። ኢህአዴግ ይህንን ለማስፈጸም ለመከላከያ ኃይሉ ሙሉ ስልጣኑን ሲሰጥ ይህ ስልጣን መስመር ዘሎ በህዝብ ላይ ጦርነት የታወጀ እንዳያስመስል የሲቪክ ድርጅቶች አብረውት እንዲሰሩ፣ ስህተቶችና ግድፈቶችን እንዲጠቁሙና እንዲታረሙ ማድረግም ያስፈልጋል። ጸጥታውን የማረጋጋቱ ሁኔታ እየተከናወነ ኢህአዴግ የህዝብ ተጠሪዎች ጉባኤ ሰብስቦ የፖለቲካ ፓርቲዎችን ያልጨመረ ከዚህ በፊት ባቀረብኩት ዝርዝር ሐሳብ መሰረት ስለ ሽግግሩ ሂደት ነፃ የሆነ ውይይት መጀመርና አቅጣጫ መንደፍ፣ በዚህም ወቅት የዓለም አቀፉን ማህበረሰብ በተለይ የአፍሪካ አንድነትን ድርጅት ተመልካች እንዲሆን መጠየቅም አስፈላጊ ነው። የኢትዮጵያ ሕዝብ ማወቅ ያለበት ይህ አሁን በኢትዮጵያ ውስጥ የተከፈተው ሽብርና ጉድለት ካለምንም ጥርጥር የውጭ ሀገራት እጅ አለበት። ገንዘብ በገፍ እየገባ ነው። ሰዎችን ህብረተሰብ ውስጥ አስርገው ህዝቡን እያነሳሱት ነው። ይህ ግልጽ ነው። ጃዋርን ብቻ ነጥለን ብንመለከት የውጭ ድጋፍ እንዳለው ወይም የውጭ መንግስታትና ድርጅቶች ጉዳይ አስፈጻሚ ለመሆኑ ተግባሩ ይገልጻል። ለምንድን ነው ከዓመት በፊት ገቢውና ድርጅቱ ይመርመር ስንል ጠቅላይ ሚኒስትሩ እምቢ ያለው?
ለምንድን ነው እዚህ ሀገር ውስጥ ሁለት መንግስት ነው ያለው የቄሮና የአብይ ብሎ በይፋ ሲናገር ጠቅላይ ሚኒስትሩ ዝም ያለው? እኔና ጠቅላይ ሚኒስትሩ እንዲሁም ለማ መገርሳ ተመካክረን ነው የምንሰራው ብሎ በይፋ ሲናገር ማስተባበያ ያልተሰጠው? ይህ ሁሉ የሚያሳየው ከጃዋር ጀርባ የአብይ መንግስት ሊገታው የማይችል ኃይል አለ ብሎ ስለሚያምን ነው። ይህች ሀገር የሁሉም ካልሆነች የማንም አትሆንም። የኦሮሞ ጽንፈኞች ጊዜና ኃይል ከኛ ጋር ስለሆነ ሁሉንም እንውሰድ የሚል የስግብግብነት፣ የጀብደኝነት፣ የጠባብነትና የጭካኔ ተግባራቸውን ካላቆሙና አማራን አዋርደን ገፍተን አሳንሰን እንገዛለን የሚለውን አስተሳሰባቸውን በፍጥነት እንዲያቀዘቅዙ ካልተመከሩ የአማራውን ብሔረሰብ ቁጣና መልስ ከማንም ምንም ሊመክተው አይችልም። እነርሱንም ጨምሮ የአማራውንም አመራር ለማዳከም በጠቅላይ ሚኒስትሩ ማዕከልነት የተሸረበውን ሴራ፣ የተፈጸሙትንም ግድያዎች አስመልክቶ ማን፣ እንዴት፣ ለምን የሚሉትን ጥያቄዎች ጠቅላይ ሚኒስትሩ ለመመለስ እስካሁን አልፈቀደም። አማራው በኢትዮጵያ ታሪክ ውስጥ የኖረው፣ የሞተው፣ የታገለው ለኢትዮጵያ ክብር፣ ለኢትዮጵያ ሕዝብ አንድነትና ነጻነት ነው። ይህንን የአማራ ሕዝብ የቆመለትና የሞተለት የሺህ ዓመታት ተጋድሎ ማንም ሊያጎድፈው አይችልም። ዛሬም እንደ በፊቱ ለክብሩ፣ ለህልውናው፣ ለኢትዮጵያ አንድነት ከአጋር ብሔረሰቦች ጋር ሆኖ ይዋደቃል። አማራ እንደ ኦሮሞ ጽንፈኞች ሳይሆን ከአማራነቱ በፊት ኢትዮጵያን የሚያስቀድም ኩሩ ሕዝብ ነው። ለኢትዮጵያ ህልውና ለመታገል ግን የራሱ ህልውናን መጠበቅ አለበት። ስለዚህ አማራ ተደራጅቶ በተጠንቀቅ ላይ እንዲገኝ ማድረግ ቀዳሚ ተግባር ነው። በታሪክ እንዳየነው ሁሉ ከሌሎች ብሔረሰቦች ጋር ሆኖ የኢትዮጵያን አንድነት ያስከብራል። ሁሉም በእኩልነት በአንድ ጠረጴዛ በኢትዮጵያ ዙሪያ ተሰባስቦ የሀገሪቱን የወደፊት ዕጣ ይወስናል። አንዱ ከሌላው ያነሰ ወይም የበለጠ ሆኖ የማይታይባትን ኢትዮጵያ መመስረት የሚቻለው አንዱ ከአንዱ የበለጠ ኃይል እንደሌለው መረዳት የሚያስችለው የኃይል ሚዛን ሲፈጠር ነው። አማራና የኦሮሞ ጽንፈኞች ግፍ፣ ጭካኔና አገር የመበተን ድርጊታቸው ያስቆጣቸው ኢትዮጵያውያን ሁሉ ተደራጅተው የኃይል ሚዛን ለመፍጠር ሲችሉ ብቻ ነው። ኢትዮጵያ ውስጥ ሰላምና አንድነት ሊፈጠር የሚችለው ስወለድም ሳድግም ስማርም በመንግስት ታላላቅ ኃላፊነት ቦታዎችን ይዤ ስሰራም የራሴንም የሌላውንም ማንነት ጠይቄ አላውቅም። ጀነራል ጃገማ ኬሎ፣ ጀነራል አበበ ገመዳ፣ ጀነራል ደምሴ ቡልቱ፣ ጀነራል መርዕድ ንጉሴ ታላቅ ስብዕና፣ ታላቅ ችሎታ ያላቸው ግዙፍ የማከብራቸው አለቆቼ ነበሩ። ከጀነራል መርዕድ ንጉሴ ጋር በጣም በቅርበት ሰርቻለሁ። ኦሮሞ መሆናቸውን ያወቅኩት በቅርቡ የመጽሐፋቸው የምረቃ ስነ ስርዓት ሲከናወን ከተመለከትኩ በኋላ ነው። የአለቆችንም የወዳጆችንም የሰራተኞችንም ማንነት ጠይቄ አላቅም። አንጠያየቅም፣ አስፈላጊም አልነበረም። ኦሮሞ ብዙ ታላላቅ መሪዎች አሉት። በታሪካችን ዑደት ውስጥ እንዳስተዋልነው አዲስ ታሪክ መፍጠር አስፈላጊ አይደለም። ብርጋዴር ጀነራል ታደሰ ብሩ የሸፈቱ ሰሞን በመጀመሪያ ሄደው ያነጋገሯቸው እንጭኔ ላይ የሚገኙ የእድገት በህብረት ዘማቾችን ነው። እኔ የእድገት በህብረት አዝማች ስለነበርኩኝ ዘማቾቹን ለማረጋገጥ ወደ ቦታው ሄጄ ነበር። ለዘማቾቹ የነገራቸው የመሬት አዋጁን በመቃወም አዲስ ትግል መጀመራቸውንና ዘማቾቹም ይህንን አዋጅ ተግባራዊ ለማድረግ ተማሪዎችን እንዳያስተምሩ ነው። በደርግ ጊዜ የወጣው የመሬት አዋጅ የተረቀቀው በአዋቂ ኦሮሞዎች ኃይሌ ፊዳ፣ ዘገየ አስፋው፣ ዶክተር ዲማ ነገዎ በመሳሰሉት ነው። የመሬት አዋጁም በአብዛኛው ወይም ሙሉ በሙሉ የኦሮሞን ሕዝብ እንዲጠቅም ተደርጎ የታወጀ ነው። በንጉሱ ጊዜ የሕግ ትምህርት ቤት ተማሪ ያለው የእኔ የጥናት ጽሑፍ ይህንን የመሰለ አዋጅ አስፈላጊነቱን የሚመረምር ነበረ። ኃይሌ ፊዳና ድርጅቱ መኢሶን የጀነራል ታደሰ ብሩን አቋም አውግዟል። ከዚህ የመሬት አዋጅ በኋላ የኦሮሞ ሕዝብ ከሌላው ሕዝብ የተለየ ጭቆናና ግፍ አልተፈጸመበትም። የኦሮሞ ብሔርተኞች የሐሰት ትርክት ፋብሪካ ዛሬ ላይ ጀነራል ታደሰ ብሩን የኦሮሞ ነጻነት ታጋይ አርበኛ አድርጎ የውሸት ታሪክ ፈብርኮባቸዋል። በነገራችን ላይ ከጀነራል ታደሰ ብሩ ጋር አብረው የሸፈቱት መኮንኖች በቅርብ የማውቃቸው ናቸው። እርሳቸውን ተከትለው የሄዱበት የግል ምክንያቶችም ጭምር አሳምሬ ያውቃለሁ። የዋቆ ጉቱም ጉዳይ እንደዚሁ ነው። እርሱን ይዋጋ የነበረው በጀነራል ጃገማ ኬሎ የሚመራው የአራተኛው ክፍለ ጦር ሰራዊት ነበረ። ይህ ሰው ምን እንደነበረ ለምን እንደሸፈተ ለማወቅ የኔን ቃል ሳይሆን የጀነራል ጃገማ ኬሎን መጽሐፍ ማንበብ በቂ ነው። ዛሬ የኦሮሞን ታላቅነት ለማጋነን በኦሮሞ ብሔርተኞች በኩል ታላቅ የሐሰት ትርክት ፋብሪካ ተቋቁሟል። የማይፋቀው ሀቅ ግን የሐሰት ትርክት ፋብሪካ የማይተካው እውነተኛ ታሪካችን በኢትዮጵያ ብቻ ሳይሆን በመላው ዓለም የታሪክ ቤተ መጻሕፍት ውስጥ በቀላሉ መገኘቱ ነው። አርማችን የኢትዮጵያ ባንዲራ፣ ምህላችን ለኢትዮጵያ አንድነት ነበረ። ዛሬ ጊዜና እንጭጭ አስተሳሰቦች ዝቅ ብዬ እንዳስብ አስገደዱኝ እንጂ ይህንን ሳላይ ኢትዮጵያ ኢትዮጵያ እያሉ ባንዲራችንን እያውለበለቡ ከተሰውት ኦሮሞ፣ አማራ፣ ትግሬ፣ ሲዳማ፣ ጉራጌ፣ ጋምቤላና ኮንሶ አለቆቼና ወዳጆቼ ጋር አብሬ ሞቼ ብሆን እንዴት ደስ ባለኝ ነበር። እግዚአብሔር ዕድሜ ሰጥቶ ይህንን ጊዜ አሳየኝ። ስለዚህ ከወቅቱ ሁኔታ ጋር ለመሄድ ይህንን ሐሳብ አቅርቤያለሁ። ዛሬ ወቅቱ ምን መደረግ አለበት የሚል ጥያቄ ስላቀረበልን እኔ በፊናዬ ይህንን ወርውሬያለሁ። ሐሳቤን በሌላ ሐሳብ ሞግቱ፣ አማራጭ ሐሳቦችን ለውይይት አቅርቡ። ሻለቃ ዳዊት ወልደ ጊዮርጊስ።